Apple cider vinegar ለጤና የሚሰጣቸው ጥቅሞች። Apple cider vinegar ምንም እንኳ አሲዳማ የሆነ ጣዕም ቢኖረውም ከሱ የሚገኘውን ጥቅም ለማግኘት የግድ ብቻውን በቀጥታ መጠጣት የለበትም። ያለውን የሚጎመዝዝ ጣዕም ለመቀነስ አብዛኛው ሰው vinegar ወይንም አቸቶን ይጠቀማል። የሚሰራውንም ሰላጣ ከወይራ ዘይት ጋር በማዋሃድ ይጠቀሙታል። ነገር ግን በቀላሉ ራሱን apple cider vinegar ን በመጠኑ ከሌሎች ነገሮች ጋር በማዋሃድ ተተኪ ሳያስፈልገው ጥቅም ላይ ማዋል ይቻላል። ከሻይ ጋር ብቻ በማዋሃድ ማታ ማታ ከመተኛታችን በፊት ብንጠጣው ጤናችን ላይ ብዙ ነገሮችን ያሻሽልልናል። ከሚሰጣቸው በርካታ ጥቅሞች መካከል አንደኛው halitosis ወይንም መጥፎ የአፍ ጠረን። ጠዋት ከመኝታችን ስንነሳ የሚኖረውን መጥፎ የአፍ ጠረን የሚፈጠረው በአፋችን ውስጥ በርካታ ባክቴሪያዎች በመከማቸታቸው ምክንያት ነው። አንድ ማንኪያ apple cider vinegar ከውሃና ከመጠነኛ ሎሚ ጋር ቀላቅለን ከመተኛታችን በፊት ብንወስድ አላስፈላጊ ባክቴሪያዎቹ በሙሉ እንዲወገዱ፣ የአፍ ጠረኑም እንዲጠፋ ይረዳናል። ሁለተኛ፣ በደማችን ውስጥ ያለን የስኳር መጠን ለመቀነስ። ማታ ማታ የስኳር መጠናቸው ከፍ እያለ እንቅልፍ የሚያጡ በርካታ ሰዎች አሉ። ሰውነታችን በውስጡ የሚገኘውን ስብም እንደ አስፈላጊነቱ እንዳያቃጥልም ይከላከለዋል። Apple cider vinegar የስኳር መጠንን መቆጣጠር ስለሚችል ለዚህ ጥሩ መፍትሄ ነው። መድኃኒቱን መጠቀም ላልጀመሩ ሰዎች 2 የሻይ ማንኪያ apple cider vinegar ከመተኛታቸው በፊት በየቀኑ ቢወስዱ ጥሩ ለውጥን ማየት ይችላሉ። የስኳር ህመም መድኃኒቱን መጠቀም የጀመሩ ሰዎች ይህንን ዘዴ ከመሞከራቸው በፊት ሐኪም ቢያማክሩ ይመረጣል። ሶስተኛ፣ ለስቅታ። ስቅታ እንዲመጣ የሚያደርጉት ነርቮች የ apple cider vinegar ጣዕም እንዲቀንሱት ያደርጋቸዋል። ለዚህም ከምንም ነገር ጋር ያልተዋሃደ አንድ የሻይ ማንኪያ apple cider vinegar መጠጣት። አራተኛ፣ ለ sinus። በተለያዩ ወቅቶች ከአየርና አካባቢ ሁኔታ ጋር በተያያዘ አፍንጫችሁ እየታፈነና እየተዘጋ ለምትቸገሩ ሰዎች ስለ apple cider vinegar መዘንጋት የለባችሁም። በተጨማሪም apple cider vinegar ሆነው በውስጡ ከሚገኙት ማግኒዥየም እና ፖታሺየም ጋር መደመር የሚችሉ ቫይታሚን ቢ ያላችሁበትን ሁኔታ በማሻሻል መተንፈስ ቀላል እንዲሆን ያስችሏችኋል። አምስተኛ፣ ክብደት ለመቀነስ። አሁን አሁን ላይ apple cider vinegar ን ለክብደት መቀነሻ ዘዴ አብዛኛው ሰው ሲጠቀመው ይስተዋላል። በተጨማሪም ማታ ማታ በቂ እንቅልፍ አለማግኘት ክብደት ለመጨመራችሁ ምክንያት ሊሆን እንደሚችል አስባችሁ ታውቃላችሁ? የተለያዩ ጥናቶች እንደሚጠቁሙት ሰውነታችን starch ን ወደ ካሎሪ እንዳይቀይር apple cider vinegar የሚከላከል ሲሆን appetite ንም ለመቀነስ ይጠቅማል። በውስጡ የሚገኘው pectin የተባለው ንጥረ ነገር የምግብ ፍላጎታችሁን እየቀነሰ የበላችሁ የጠገባችሁ አይነት ስሜት እንዲሰማችሁ ያደርጋል። ስለዚህም ማታ ከመተኛታችሁ በፊት የረሃብ ስሜት ቢሰማችሁ apple cider vinegar ያለበት ሻይ መጠጣት። ስድስተኛ፣ ለጨጓራ። ጨጓራችን ባዶ ቢሆንም ይረጭ የነበረው የአሲድ መጠን በግድግዳው ላይ ማረፉ አይቀርም። በዚህን ጊዜ ደግሞ አሲዱ ወደ የምግብ ማስገቢያ ቱቦ ከፍ እያለ ጉሮሯችን ላይ የማቃጠል ስሜት ሊያሰማን ይችላል። Apple cider vinegar ያለው አሲዳማነትን ለማመጣጠን የሚረዳን ሲሆን አንድ ብርጭቆ ውሃ ከአንድ ማንኪያ apple cider vinegar ጋር በማዋሃድ ከመተኛታችሁ አንድ ሰዓት በፊት መውሰድ። ሰባተኛ፣ ለጉሮሮ እብጠት። Apple cider vinegar በጥሩ ሁኔታ ባክቴሪያዎችን የመከላከል አቅም አለው። ያለው አሲዳማነት ከጉሮሮ ጀርባ ያሉትን ባክቴሪያዎች እንዲወገዱ ያስችለዋል።
ያበጠ ጉሮሮ ካላችሁ በየ30 ደቂቃው ልዩነት አንድ የሻይ ማንኪያ apple cider vinegar ከመተኛታችሁ አንድ ሰዓት በፊት መውሰድ። ስምንተኛ፣ ለእግር ህመም። እግራችሁ የማያርፍ ከሆነ፣ በ restless leg syndrome የተጠቃችሁ ከሆነ፣ ማታ ማታ ስትተኙ ስታርፉበት የህመም ስሜት የሚሰማችሁ ከሆነ በምግባችሁ ውስጥ በቂ የፖታሺየም መጠን እያገኛችሁ እንዳልሆነ ይጠቁማል። 2 ማንኪያ apple cider vinegar ከውሃ ጋር በማደባለቅ መውሰድ በፍጥነት የፖታሺየም መጠኑ ማስተካከልና ከህመሙ መላቀቅ እንድትችሉ ይረዳችኋል። ዘጠነኛ፣ ለሆድ ህመም። Apple cider vinegar በጨጓራ ውስጥ ያለውን የ pH መጠን በማመጣጠን የሚኖረውን የሆድ ቁርጠትና የጋዝ መጠን መቀነስ ይችላል። አንድ ኩባያ ሙቅ ውሃ ከአንድ ሻይ ማንኪያ apple cider vinegar ጋር አዋህዶ መጠጣት የተቆጣን ጨጓራ ለማስታገስ ይረዳል።
በ apple አቸቶ ውበታችንን እንዴት መጠበቅ እንደምንችል ተመልከቱ። አንደኛ፣ ለጥፍራችሁ ንጣት። ግማሽ ውሃና ግማሽ አቸቶ በማደባለቅ ጥፍራችሁን መዘፍዘፍ። ከ30 ደቂቃ በኋላ ጥፍራችሁ ንጹህና ነጭ ይሆናል። ሁለተኛው፣ በቆዳችሁ ላይ የሚከሰተውን ጥቁረትም ሆነ የተለያዩ ችግሮች ለመቅረፍ የ apple አቸቶ አስፈላጊ ነው። ሶስተኛ፣ ለፀጉር እድገት ጠቃሚ ነው። የ apple አቸቶ ፀጉራችሁን ለስላሳና አብረቅራቂ የማድረግ ኃይል አለው። ግማሽ ውሃና ግማሽ የ apple አቸቶ በማድረግ ማደባለቅ፣ ከዛም መርጫ ባለው እቃ ውስጥ መጨመር። ፀጉራችሁን ከታጠባችሁ በኋላ ከስር ጀምራችሁ መቀባት። እንዲሁም ለፀጉራችሁ ጥንካሬና pH ን ለማመጣጠን ጠቃሚ ነው። ተቀብታችሁ ታሹትና ለተወሰነ ደቂቃ ቆይታችሁ ታጠቡት። አራተኛ፣ በሰውነታችሁ ላይ ያሉት ፀጉሮች እንዳያድጉም አስፈላጊ ነው። Shave ካደረጋችሁ በኋላ የ apple አቸቶ መቀባት። ይህም መልሶ ፀጉር እንዳይወጣ ያደርጋል። አምስተኛ፣ ለፊትም አስፈላጊ ሲሆን ግማሽ ሲኒ ውሃና አንድ ሲኒ አቸቶ በማደባለቅ ጥጥ ተጠቅማችሁ መቀባት።
ስድስተኛ፣ የሜካፕ ብሩሻችሁን ለማጽዳት ጠቃሚ ነው። ሩብ ውሃና አንድ ማንኪያ የ apple አቸቶ አድርጋችሁ ለተወሰነ ደቂቃ ብሩሻችሁን መዘፍዘፍ። ከዛም ንጹህ ይሆንላችኋል። ሰባተኛ፣ ቆዳን ለማለስለስ። ለሰውነታችሁ የምትጠቀሙት ሎሽን ውስጥ የተወሰነ የ apple አቸቶ ጠብታዎች አድርጋችሁ መቀባት ይኖርባችኋል። ስምንተኛ፣ እግራችሁን ለመዘፍዘፍ። ውሃና የ apple አቸቶ አደባልቃችሁ ከ10 እስከ 15 ደቂቃ ለሚሆን እግራችሁን መዘፍዘፍ። ዘጠነኛ፣ መርዛማነትን ለማጥፋት ጠቃሚ ነው። ከመረጣችሁት ግብአት ጋር የ apple አቸቶ አደባልቃችሁ መቀባት፣ ከዛም ፊታችሁ የፈካ ሆኖ እንዲቆይ ያደርጋል። አስረኛው፣ በፀሐይ የተጎዳ ቆዳን ለማከም ውሃና የ apple አቸቶ በማደባለቅ መቀባት ወይም ወደ ውጪ ከመውጣታችሁ በፊት ተቀብታችሁ መውጣት። የ apple አቸቶ ጥቅሞች በትንሹ ይህንን ይመስላሉ። በየጊዜው በመጠቀም ጤንነታችሁን ጠብቁ።
ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት YouTube ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።